ሰላም ጤና ይስጥልኝ ውድ የጅጀ ተከታታዮች፣ ከበደ ነኝ። ዛሬ ይዤላችሁ የመጣሁት manual መኪናን በምታሽከረክሩበት ጊዜ ማድረግ የሌለባችሁ ነገሮች ነው። በተለይ ለማጆች እነዚህን ነገሮች ባለማወቅ ያደርጓቸዋል። ልምድ ያላቸውም ሹፌሮች ምናልባት ባለማወቅ ሊያደርጓቸው ይችላሉ። እነዚህ ነገሮች ከጊዜ ብዛትም ሊሆን ይችላል፣ እዛም ሊሆን ይችላል፣ መኪናው ላይ ብልሽት የሚፈጥሩ ናቸው ማለት ነው። ስለዚህ እነዚህ ነገሮች አሳያችኋለሁ፣ አብራችሁን ቆዩ። እሺ፣ የመጀመሪያው እጅን ማርሽ ላይ አድርጎ ወይም ደግሞ ማርሽ ላይ አስደግፎ መንዳት ነው። ይሄ እጅን ማርሽ ላይ አድርጎ መንዳት በአብዛኛው ሹፌሮች ያደርጋሉ። እጅ እዚህ ጋር ስለሚደክም ሊሆን ይችላል። ብቻ እጅን ማርሽ ላይ አድርጎ መንዳት ከጊዜ ብዛት gearbox ላይ ደግሞ የማርሽ ሳጥን ላይ ብልሽት ይፈጥራል ማለት ነው። ምክንያቱም እዚህ ጋር እጅ አድርጋችሁ በምትነዱበት ጊዜ gearbox ውስጥ የጥርስ ሳጥን አለ። ማርሽ የሚቀያየርበት ብዙ በጣም ብዙ ጥርሶች ያሉት box አለ። እዛ ውስጥ አላስፈላጊ የሆነ ንክኪ እየተፈጠረ ነው ማለት ነው። እዚህ ጋር አድርጎ በሚነዳ ጊዜ ጫና አለው እዚህ ላይ። ስለዚህ አላስፈላጊ ንክኪ ይፈጠራል። ያ አንደኛ ከጊዜ ብዛት ማርሹ ላይ ብልሽት ይፈጥራል ማለት ነው። ሌላው ዳገታማ ቦታ ላይ ለረዘም ላለ ደቂቃ በ balance መቆም ነው። Balance ማድረግ ጥሩ ነው፣ ግን በጣም ሲበዛ፣ በጣም የበዛ balance፣ ብዙ ደቂቃ balance ማድረግ ፍሪሲዮን ሸራ ቶሎ እንዲያልቅ ያደርጋል ማለት ነው። ፍሪሲዮን ሸራ ይበላል። ስለዚህ ዳገት ላይ ብዙ balance ማድረግ አንደኛ ፍሪሲዮን ሸራ ይጨርሳል። እሱም ብዙ መደረግ የለበትም። በሚቆም ከሆነ የእጅ ፍሬን ይዞ ማርሽ ዜሮ ላይ አድርጎ ማቆም ነው። ሌላው ሁለተኛው እንደዚሁ መብራት ላይ ሊሆን ይችላል። እንደዚሁ በሚቆምበት ጊዜ ፍሪሲዮን ጥግ ድረስ ረግጦ መቆም ነው። ይሄ ምንድነው ችግሩ? ፍሪሲዮን bearing አለው፣ bearing አለ። Bearing ማለት አንድ በሚሽከረከርና በቆመ መካከል ማለት የሚገባ ትክክለኛ የሆነ ሽክርክሪት እንዲኖር የሚያደርግና ብረቶች እንዳይበሉ በሚሽከረከሩ ብረቶች መሀል የሚገባ አንድ የመኪና part ነው። እሱ ይበላል ማለት ነው። ስለዚህ ፍሪሲዮን ላይ እግራችሁን ረግጣችሁ የምትቆሙ ከሆነ ማለት ነው። ማርሽ እንኳን ዜሮ ላይ ቢሆን ይሄንን ማድረግ በፍጹም የለባችሁም ማለት ነው። እሺ፣ ሌላ manual መኪና ስታሽከረክሩ ማድረግ የሌለባችሁ ነገር ማርሽ ከተቀየረ በኋላ እግርን ፍሪሲዮን ላይ ማስቀመጥ ነው። ይሄም በጣም አላስፈላጊ የሆነ ልምድ ነው። እንደ ጀማሪ በማወቅም ባለማወቅም ፍሪሲዮን ላይ ቶሎ ለመርገጥ ሲባል ሊደረግ ይችላል። ነገር ግን ፍሪሲዮን ረግጦ መንዳት ይሄም አንዱ የፍሪሲዮን ሸራ ቶሎ ተበልቶ እንዲያልቅ ያደርጋል ማለት ነው። ስለዚህ ማርሽ ከተቀየረ በኋላ እግርን አንስቶ ዳር ላይ ነው ማለት ነው ማስቀመጥ ያለባችሁ። እሺ፣ በመቀጠል ሌላ መኪና ላይ ችግር ሊፈጥር የሚችለው በተለይ ለማጆች ነው። የኛውም ፍሪሲዮን ሙሉ በሙሉ ሳይረገጥ ማርሽ ለመቀየር መሞከር ነው። ሙሉ በሙሉ ሳይረገጥም ሊሆን ይችላል፣ ግማሽ ተረግጦም ሊሆን ይችላል። ማርሽ ለመቀየር መሞከርም እንደዚሁ ለ gearbox ላይም ፍሪሲዮን ሸራ ላይም ከጊዜ ብዛት ይሄ ነገር ብልሽት የሚፈጥር ነገር ነው ማለት ነው። ማድረግ የሌለባችሁ ነገር ነው። ከዚህ በመቀጠል ማርሽ አቀያየር ላይ ነው። ማርሽ በከፍተኛ ፍጥነት ላይ ያለ ከአራተኛ ወይ ከአምስተኛ ማርሽ ላይ ሊሆን ይችላል ወደ አንደኛ ወይም ወደ ሁለተኛ ላይ መቀየር ነው። ይሄም እኩል ያልሆኑ፣ እኩል ሽክርክሪት ላይ፣ እኩል ዙረት ላይ፣ እኩል ጉልበት ላይ ያልሆኑ ጊሮችን ማገናኘት ነው ማለት ነው። ስለዚህ በዚህ ጊዜ ከባድ ጫና ምን ላይ ይፈጠራል ማለት ነው? Gearbox ላይ ይፈጠራል። ስለዚህ ይሄም gearbox ላይ ወዲያው ሊሆን ይችላል እዛው ጋር በቅጽበት ብልሽት ሊፈጥርባችሁ ስለሚችል ይህንንም ማርሽ በምትቀይሩበት ጊዜ በማወቅም ባለማወቅም ይህን ስህተት ላለመስራት መጠንቀቅ አለባችሁ ማለት ነው። ስለዚህ ማርሽ ከአራት ወደ ሶስት ወደ ሁለት እየተባለ መቀየር አለበት ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። Manual መኪና በምታሽከረክሩበት ጊዜ ማድረግ የሌለባችሁ ነገሮች ናቸው። ስለተከታተላችሁኝ አመሰግናለሁ።